ወቃለ ፊርዓውን፣ ፊርዓውን አለ ያ ሃማን፣ አንተ ሃማን ሆይ አለው፣ ابن لي صرحا لعلي أبلغ الأسباب፣ ከፍ ያለን ሰገነት ስራልኝ አለ፣ መንገድን እሄድበት ዘንድ አለ። ወደ ምን አይነት أسباب السماوات፣ ወደ ሰማይ አይበት ዘንድ አለ። فأطلع እመለከት ከፍልበት ዘንድ إلى إله موسى የሙሳን አምላክ እመለከትበት ዘንድ አለ። እመለስበታለሁ ወደዚህ አያ። وإني لأظنه كاذبا ሙሳን እኮ ውሸታም ነው ብዬ እጠረጥረዋለሁ አለ። በምን ምክንያት ነው ሙሳን ውሸታም ብሎ የጠረጠረው? ሙሳ عليه السلام የእሳቸው ጌታ የዓለማቱ ጌታ ከሰባት ሰማይ በላይ ከአርሽ በላይ የሰማይ የምድር ባለቤት ከአርሹ በላይ ከፍ ያለው መሆኑ አላህ መሆኑን ሲነግሩት ፊርዓውን ግን ምን አለ? ያ ሃማን አለ። ሃማን ማለት የመጨረሻ መጥፎ የፊርዓውን አማካሪ ነበር ይባላል። ለዚህ ነው ሐረም ላይ ሐረም ዱዓ ሲደረግ اللهم أصلح بطانته ሲባል አልሰማችሁ? በየጊዜው ያሉትን የሳውዲ መሪዎች የሳውዲ ኢማሞች በየመስጂዱ ዱዓ ሲያደርጉ ምን ይላሉ? አላህ ሆይ መልካም አማካሪ አቀማምጥላቸው። መሪን የሚያበላሸው አማካሪው ነው። መሪ አዛኝ አማካሪ፣ ጥሩ አማካሪ ካለው ለህዝቦቹ ጥሩ ይሆናል። መጥፎ አማካሪ ካለው የመጨረሻ ጨካኝ የሚሆነው በአማካሪዎቹ ነው። ሃማን ማለት አለ የሚባል ፊርዓውን የሰራቸውን ተንኮሎች አቀናብሮ የሚያቀብረው የነበረው እሱ ነው። ለዚህም ሲባል ፊርዓውን ቀጥታ ምን አለው? የማይኸልፈው እሺ ብሎ የሚፈጽምለትን መጥፎ አማካሪው ሃማን የሚባለው ምን አለው? ሃማን ሆይ መንገድን ስራልኝ አለው። ምን አይነት መንገድ? የሙሳን ጌታ እውነቱን ከሆነ ውሸታም ነው ብዬ ከጅላለሁና ልይበት እስቲ አለ። ከዚህ ምን እንይዛለን? አህባሾች ይዘው የመጡት እምነት ውድቅ ለመሆኑ ይሄው ሁለቱ አንቀጾች ያስረዱናል። ለምን ሙሳ ምን ብለው ነቢያት በእምነታቸው ይለያያሉ እንዴ? አይለያዩም። ጌታችን የት ነው ያለው? እኛ ምን ነው ከሰባት ሰማይ በላይ አይደለ? ከሰባት ሰማይ በላይ ምን አለ? ውሃ አለ። ከውሃው በላይ ምን አለ? አርሽ አለ። ከአርሽ በላይ ማን አለ? ጌታችን አላህ አለ። ፊርዓውን ምን ሆኖ ይመስላችኋል? ሰገነትን ገንባልኝ ሙሳን ውሸታም ነው እላለሁና እስቲ እውነት የሱን ጌታ ልየዋል። ሙሳ ምን ስላሉት? ከሰማያት በላይ ነው ያለው ጌታችን ስላሉት ማለት ነው። ስለዚህ በዚህ ምንም አይነት ጥርጥር የለንም። አንድ ማስረጃ ግን ልድገም። ምክንያቱም ሰዎች አደናጋሪዎች ሁሌ ሊያደናግሩ ብቅ ስለሚሉ ይሄ የምንሰግደው ሰላት ከየት ነው የመጣው? ሁሉም ሸሪዓዊ ትእዛዞች እዚህ ምድር ላይ ነው የወረዱት። ረመዳን ጹሙ ቢባሉ በጅብሪል አማካኝነት፣ ሐጅ አድርጉ ቢባል ጂሃድ፣ ሂጅራ፣ ሁሉም የሸሪዓ ትእዛዞች እዚህ ምድር ላይ ነው የወረዱት። አንድ የሸሪዓ ትእዛዝ ሲቀር እሱም ሰላት። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ከተማ ውስጥ ለ10 ዓመት ከተቀመጡ በኋላ ተውሂድን ብቻ እያስተማሩ 11ኛው ዓመት ላይ እሳቸውን ለማላቅ ለማክበር የሌሊቱን ጉዞ አስጎዛቸው። በአንድ ሌሊት ውስጥ ከመካ ከተማ አስነስቶ ቡራቅ በምትባል እንስሳ በይተል መቅዲስ ለመድረስ 2 ወር ይፈጅባቸው ነበር የመካ ሙሽሪኮች። ለዛም ነው ለነሱ ለአቅላቸው የከበዳቸው። 2 ወር የሚያስጉዘውን ጉዞ እኮ አሉ ለአቡበክር ስዲቅ ጓደኛህ እኮ በአንድ አዳር ሄድኩት አለ አሉ። ማን ሄድኩት ስላሉ? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በትላንትናው ዕለት ማታ አሉ ከመካ ፍራሼ ላይ ፍራሼ ገና ሳትቀዘቅዝ፣ ፍራሽ ሲተኛበት ይሞቅ የለ፣ ፍራሼ ሳትቀዘቅዝ ከመካ ወደ ቤተል መቅዲስ ተወሰድኩኝ። ቤተል መቅዲስ ላይ አላሁ Subhanahu Wa Ta'ala 124 ሺውንም ነቢያት አፈር ውስጥ ከገቡ በኋላ ቀስቅሷቸው ሐደረልኝና ኢማማቸው ሆኜ አሰገድኳቸዋል። አኼራም ላይ የሁሉ ኢማም ናቸው አይደሉም? ከዛ ጅብሪል ይዞኝ ወደ መጀመሪያው ሰማይ አረጋ አሉ። አልገቡም ገና። የመጀመሪያው ሰማይ ጠባቂ ጠየቀው አሉ። ማነህ አንተ አለው። ጅብሪል ነኝ። ማን አብሮህ አለ? ሙሐመድ አብሮኝ አለ ሰለላሁ ዐለይሂ ወሰለም። ተጠርቷል ወይ? አዎ ተጠርቷል። የመጀመሪያ ሰማይ ተከፈተልን አሉ። አባታችን አደምን አገኘነው። በቀኙ በኩል ይስቃል አሉ፣ በግራው በኩል ያይና ያለቅሳል አሉ። ቂሷው ረጅም ነው፣ አሳጠርላችኋለሁ። አሁንም ወደ ሁለተኛው ሰማይ ሄድን አሉ። የሁለተኛው ሰማይ ጠባቂ ጠየቀው ጅብሪልን፣ ማነህ አንተ አለው። ጅብሪል ነኝ። ማን አብሮህ አለ? ሙሐመድ አብሮኝ አለ ሰለላሁ ዐለይሂ ወሰለም። ተጠርቷል ወይ? አዎ ተጠርቷል። ተከፍቶልን ሰባቱንም ሰማይ አቋርጠን ሄድና ሁለተኛው ላይ ዒሳንና የህያን አግኝተው፣ ሶስተኛ ላይ ኢድሪስ፣ አራት፣ አምስት፣ ስድስት እያለ ስድስተኛው ላይ ሙሳን አገኙ። ሰባተኛው ላይ ኢብራሂምን አገኙ። ከዛ ሲድረተል ሙንተሃ የመጨረሻዋ የቁርቁራ ዛፍ የምትባለው ቦታ ስንደርስ አሉ ጅብሪል እዛ ጋር ቆመና አንተ ሂድ አለኝ አሉ። ሹፉ አላህ ይሄን ክስተት አስመልክቶ ምን አለ? ሱብሃነለዚ አለ። ጥራቻ ሁሉ እኮ ለጌታችሁ ለአላህ የተገባ ነው አለ። አስራ ቢአብዲሂ ለይለን ሚነል መስጂዲል ሐራሚ ኢለል መስጂዲል አቅሳ፣ ከመስጂድ አልሐረም እስከ አቅሳ ድረስ ያን ውድ ባሪያው በሌሊቱ ጉዞ ያስጓዛል። ሰባት ሰማይ አቋርጠው ሄዱ። 50 ሰላት በቀንና በሌሊት ውስጥ ታዘዙ። እሱን ይዘው ሲወርዱ ወደ ላይ አልነበር ሄዱት? ሲወርዱ ስድስተኛው ሰማይ ላይ ሲደርሱ አሁንም ሙሳን አገኟቸው። ሲሄዱ አግኝተዋቸው የነበሩትን ለምን ትእዛዝ እንደተጠሩ ሙሳ ገብቶታል። ጌታ ማን ብሎ ጀመረ? ይኸው ዛሬ ታሪኩ የምናወራለት ሙሳ ምን ብሎ ጀመረ? ጌታ በምን አዘዘ? ለትእዛዝ እንደመጡ ያውቃላ። ስለዚህ ጌታችን ከሰባቱ ሰማይ በላይ፣ ከውሃው በላይ፣ ከቁርቁራው ዛፍ በላይ፣ ከአርሹ በላይ ያለው በሂጃብ ያናገራቸው አላህ የሚባለው ነው። አላዩትም። ራሳቸው ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ሂጃቡሁ ኑራ፣ አላህ እኮ አይታይም አሉ። ሂጃቡ ግርዶ አሉ ኑር ነው አሉ። ያ ኑር አሉ እዚህ ምድር ላይ ብትለቀቅ አሉ የአላህ እይታ የደረሰባትን ነገር በጠቅላላ አቃጥላ ትጨርሰዋለች አሉ። በመጋረጃ ሆኖ 50 ሰላት አዘዛቸው። ሲመለሱ ሙሳን አገኙት። ሙሳ ጠየቀ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በቀንና በሌሊት ውስጥ በ50 ሰላት አዘዘኛ። ሙሳ አሁንም ምን አሉ? ተመለስ ወደ ጌታ። ወዴት? ከሰባተኛው ከቁርቁራው ከአርሹ በላይ ወዳለው ጌታ። በኒ እስራኤሎችን ሞክሬያቸዋለሁ፣ አይችሉትም፣ ለኡመቶችህ አስቀንስላቸው። ስንት ተቀነሰ? አምስት ተቀነሰ፣ 45። አሁንም ሙሳ ጌታህ በምን አዘዘህ እያሉ እየተመላለሱ እየተመላለሱ አምስት ሲቀር ራሱ ሙሳ አሁንም ምን አሉ? አስቀንስ ሲሏቸው እኔ አፍራለሁ አሉ። እኚህ አፍረተኛ የሆኑት ነቢይ የሀፍረት ጥግ እኮ እሳቸው ጋር ነው ያለው። ጌታዬን አፍረዋለሁ አሉ። ሰላቱ አምስት ሆነ፣ አጅሩ ግን ስንት ሆነ? 50 ሆነ። ቢአሽሪ አምሳሊሃ ስለሆነ። ስለዚህ የኛ ጌታ ከሰባት ሰማይ በላይ ከአርሽ በላይ ለመሆኑ፣ ጌታዬ ከሰባት ሰማይ በላይ ለመሆኑ ጥርጥር የለኝም። ጋሽ አህመዲን እዚህ ጋር ለመሆኑ ጥርጥር አለ? ይኸው ነካው ጥርጥር አለ? ጋሽ አህመዲን የምናውቀው እሱ ነው አይደል? ራሱ ጌታችን ከሰባት ሰማይ በላይ ለመሆኑ አንጠራጠር። ራሳቸው ደግሞ አንድ ሌላ ማስረጃን ጨምር። የአላህ መልእክተኛ ምን አሉ ሰለላሁ ዐለይሂ ወሰለም? አንድ ባሪያ እጁን ምኑ እጁን ወደ ጌታው አያነሳም አሉ። ይሄው አላህ እኮ ሀፍረተኛ ነው። እች ልጅ ባዶ እጇን መመለስ አለ። ወደ ማን ያነሳ? አህባሾች ምን ይላሉ? ከላይም የለም ከታችም የለም፣ ከቀኝም የለም ከግራም የለም፣ ከፊትም የለም ከኋላም የለም አሉ። ይሄ ገለጻ የሌለ ነገር መግለጫ ነው አይደለም? ያለ ነገርማ ይታወቃል እኮ። ጌታችን ስላለ ነው አይደለም? የአላህ መልእክተኛ 124,000 ሶሃባ ሰብስበው አላደረስኩም ወይ ሲሉ አድርሰዋል ሲባሉ ምን ያሉት? ጣታቸውን ወደ ላይ እንጂ ወደ ቀኝም ወደ ግራም ምናምን እንዳይሆንባቸው እንዲህ ብብታቸው ውስጥ ጣታቸውን ከተቷት እንዴ? ወዴት ነው ያነሷት? ጣታቸውን ወደ ላይ ያነሱና አላሁመ ፈሽሃድ አሉ። አላህ ሆይ መስክርልኝ አሉ። ጌታችን የት ስላለ? ከፍጡራን ሁሉ በላይ ከሰባት ሰማይ በላይ ስላለ ማለት ነው።